በዛሬ ዕለት የካቲት 23 2017 ዓ.ም በደራሲ ልማት ሙሉ አለማየሁ የተጻፈው አንጎተኛ ዘወልቃይት ጠገዴ የተሰኘ መጽሐፍ በሰቲት ሁመራ ማዘጋጃ ቤት አዳራሽ በደማቅ ሁኔታ ተመርቋል። በምረቃ ስነ ስርዓቱ የመንግስት ባለስልጣናት፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የመንግስት ሰራተኞች፣ የከተማው ነዋሪዎችና የኪነ ጥበብ አፍቃሪያንን ተገኝተዋል።
እና አባቶቻችንና ወንድሞቻችን አንድ በአንድ ተራ በተራ እየተጓዙ ሂደዋል፣ መስዋዕትነት ከፍለዋል። እኛም ተተክተን ልጆቻችን ደግሞ ልጆቻችንና ወንድሞቻችን የአባቶቻችን አንተውም በማለት ፈለጋችን ፈለግ እየተከተለ እንግዲህ ጀግና በመሳሪያው፣ ምሁር በብዕሩ የእያንዳንዱ ሰው ጠጠር መጣል አለበት፣ ኃላፊነትም አለበት።
ስነ ስርዓቱ ተገኝተው መጽሐፉን የመረቁት የወልቃይት ጠገዴ ሴቲት ሁመራ ዞን የብልጽግና ፓርቲ ኃላፊ አቶ ገብረ እግዚአብሔር ደሴና የማይካድራ ከተማ ከንቲባ አቶ ሙሉጌታ መብራቱ እንደገለጹት አንጎተኛ መጽሐፍ የወልቃይት ጠገዴ ባህል፣ ወግ፣ እሴት የሚገልጽ ድንቅ መጽሐፍ መሆኑን ገልጸው ከነጻነቱ ማግስት ብዙ መጽሐፍ እየተጻፉ እንዳሉና ተጠናክሮ መቀጠል እንዳለበት አብራርተዋል። የዛሬ የምረቃ ስነ ስርዓቱ በታሪካዊ የአድዋ ድል በዓል መመረቁ ልዩ ያደርገዋልም ብለዋል።
ለዚህ መድረስ በጣም ደስ የሚያሰኝ ተግባር ስለሆነ እንኳን ደስ አለ ለማለት እፈልጋለሁ።
የወልቃይት ጠገዴ ጠለምት የአማራ ምሁራን ማህበር ዋና ስራ አስኪያጅ ዶክተር ገሰሰው ወንድም በበኩላቸው አንጎተኛ በወልቃይት ጠገዴ ሰርግ ስነ ስርዓት የሚደረግ ብዙ ምስጢር የያዘ ውል መሆኑን ጠቅሰው እንደ አንጎተኛ መጽሐፍ ብዙ የወልቃይት ጠገዴ መጽሐፍ እንደተጻፈና የወልቃይት ጠገዴ ባህል የሚያስተዋውቅ ስለሆነ መጽሐፉ ሁሉም ሕዝብ ባህሉ፣ ወጉና ልማዱ ለማወቅ እንዲያነበው መልእክት አስተላልፈዋል። ይህ አንጎተኛ የተሰኘ በታሪካዊ ቀን የተመረቀ መጽሐፍ በእውነተኛ ታሪክና እውነተኛ ክስተቶች ላይ ተመስርቶ ምናባዊ የፈጠራ የተመረቀ መጽሐፍ በእውነተኛ ታሪኮችና እውነተኛ ክስተቶች ላይ ተመስርቶ ምናባዊ ፈጠራ ታክለውበት የተሰናዳ መጽሐፍ ዋና መቼቱ ከ1960ዎቹ ጀምሮ ወልቃይት ጠገዴ አካባቢ የነበረ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችን የሚዳስስና የወልቃይት ጠገዴ ሕዝብ ማንነት፣ ታሪክ፣ ስነልቦና፣ ባህል፣ አኗኗር እንዲሁም አካባቢያዊና ሀገራዊ አንኳር ክስተቶችን በአካባቢ የነበራቸውን አዎንታዊና አሉታዊና ለማብራራት ሞክሯል። በአንድ ህዝብ ስነ ልቦና ፍልስፍና የሚገለጸው በአስተሳሰቡ፣ ባህሉ፣ አኗኗሩ ነው ብዬ አስባለሁ የሚለው ደራሲው አቶ ለማ ሙሉ በአንድ ህዝብ ዘንድ ቅቡልነት ያላቸው ታሪኮች እና እሴቶች በተዋረድ የመጡ የተሰነዱና ያልተሰነዱ ንግግሮች በመዳሰስ እውነተኛውን የአካባቢውን ገጽታ ለአንባቢያንና ለተቀረው ዓለም ማስረዳት ዓላማ አድርጎ የተዘጋጀ የወልቃይት ጠገዴ ህዝብ እና አካባቢው ከባህር በጭልፋ ቢሆንም ያብራራል፣ ይዳስሳል፣ ይሞግታል ብለዋል። በምረቃ ስነ ስርዓቱ የአድዋ ድል በዓል በማስመልከት ተውኔት፣ ግጥምና ውዝዋዜ እንዲሁም በተለያዩ የኪነ ጥበብ ስራዎችን በሁመራ አማተር የኪነ ጥበብ አባላት ቀርበዋል። በተያያዘ ዜና የአድዋ ድል በወልቃይት ጠገዴ ሴቲት ሁመራ ዞን ብላንሻ ከተማ 129ኛው የአድዋ ድል መታሰቢያ በዓል በድምቀት ተከብሮ ውሏል። በዓሉ በተለያዩ ዝግጅቶች የተከበረ ሲሆን በወልቃይት ጠገዴ ሴቲት ሁመራ ዞን በንግድና ገበያ ልማት መምሪያ ኃላፊ መምህር ፍስሐ ሀጎስ ባደረጉት ንግግር ወልቃይት ጠገዴ ሁለተኛ አድዋችን ነው ሲሉ ገልጸዋል። አባቶቻችን የሰሩትን ታሪክ ልንቀጥል ይገባል ያሉት መምህር ፍስሐ የአድዋ ድል የሁሉም ጥቁር ሕዝቦች ድል መሆኑን አጽንኦት ሰጥተውታል። የአድዋ ድል የሁላችንም ድል ነው። እኛም የአባቶቻችን ድል በመጠበቅ የራሳችን ዘመን አድዋ መፍጠር አለብን ሲሉም አሳስበዋል። ዘረኝነትና ከፋፋይነት በመታገል በሕግ አግባብ እንደ አድዋ ድል ሁሉም የሚታወስ የወልቃይት ጠገዴ ነጻነት እንደምናስመዘግብም አረጋግጠዋል። በተመሳሳይ መልኩ በደጃዝማች ቢትወደድ አዳነ መኮንን ሁለተኛ ደረጃ ትምህርት ቤት የአድዋ ድል በግጥም፣ በጥያቄና መልስ ውድድሮች እንዲሁም በተለያዩ ዝግጅቶች ታስቦ ውሏል።
የተመሰገነ ይሁን። እንግዲህ ሲወርድ ሲዋረድ የአባቱ ሲሰጡት ሕይወቱ የአባቱ ሲነሱት ሞቱ የሚባለውን እኛ እንግዲህ ያለ አባታችን አባት እንዳንይዝ በማለት አቅሙ በፈቀደ ከአባቶቻችን ድሮ ከጣሊያን ባንዳዎች ጀምሮ ሲዋጉ ከነበሩት አርበኞች በተነሳ ጀምረን አንድ በአንድ እየተተካ ሲሞት ሲተካ ሲፈጭ ሲቦካ ነውና ወንድሞቻችን እየተሰዉ እስከዚህ ደርሰናል። እንግዲህ እድሜ መስታየት ነው የሚባለውን ይህን ለማየት በቅተናል። እግዚአብሔር ይመስገን። እና አባቶቻችንና ወንድሞቻችን አንድ በአንድ ተራ በተራ እየተጓዙ ሂደዋል፣ መስዋዕትነት ከፍለዋል። እኛም ተተክተን ልጆቻችን ደግሞ ልጆቻችንና ወንድሞቻችን የአባቶቻችን አንተውም በማለት ፈለጋችን ፈለግ እየተከተለ እንግዲህ ጀግና በመሳሪያው፣ ምሁር በብዕሩ፣ የእያንዳንዱ ሰው ጠጠር መጣል አለበት፣ ኃላፊነትም አለበት። አዎ፣ ጀግና በመሳሪያው ሲዋጋ የቆየውን ወጣቱ ደግሞ በትምህርቱ ዲግሪ ተሸክሞ መቀመጥ አይደለም። የእያንዳንዱ ጠጠር መጣል አለበት፣ ኃላፊነትም ስላለበት ነው። ስለዚህ ሁላችንም በዚህ አይነት ከተጓዝነ እንግዲህ እኔ ከምመጣ እንኳን እግዚአብሔር የተመሰገነ ይሁን፣ ውጭ ሀገር ያሉ ወንድሞቻችን ብዙ የሚናፍቁት ይህን ነገር ነበረ። እኔ ግን ባይኔ እያየሁ ነው፣ እግዚአብሔር ይመስገን። ሌላ ሀብት ባልሻም ይህን ነገር ግን ባይኔ እያየሁት ነው። አዎ፣ ወንድሞቻችን ብዙ አርበኞች አባቶቻችን አልፈዋል። ቆጥረን ማንጨርሳቸው ገለገላ ብንል አሁን በጣም አስቸጋሪ ነው እና ብዙ አርበኞች ብዙ ጀግኖች ያለፉበት ነው። ይህን ቁሞ ማየት ደግሞ ትልቅ ተስፋ፣ ትልቅ ሀብት ነው። ስለዚህ ለነዛ ወንድሞቻችንና አባቶቻችን የነሳ ዕድሜ ለእኛ ሰጥቶ የተበጠሰችውን ክር ቀጥሎ እግዚአብሔር አምላክ ለዚህ አድርሶናል። እግዚአብሔር የተመሰገነ ይሁን። አዎ፣ እነዚህ ወንድሞቻችን ልጆቻችን ተነስተው የአባቶቻችን አንረሳም ብለው እኔ ከምመጣ እንኳን መጀመሪያ እኔ ሳልመጣ ያየሁት አቶ ተክሌ ገብሩ ገብረ መስቀል የጻፈው መጽሐፍ ለንባብ አብቅቷል። እንደገና ወጣት ላሊበላ ሙላው ከፋኝ አለ ሲከፋው የሚለውን መጽሐፍ፣ እንደገና የማይዳሰሱ ረመጦችን የሚል ሁለት መጽሐፍን ለንባብ አብቅቷል። እንደገና የጎንደር ዩኒቨርሲቲ በእውነት ልናመሰግነውና የምናከብረው ይገባል። የወልቃይት ሕዝብ፣ የወልቃይት ጠገዴ ሕዝብ ባለውለታ ነው። ትልቅ መጽሐፍ በሰነድ አሰንዶ የአስከሬን ፎቶግራፍ ያለበትን ይዞ የጅምላ መቃብር ያለበትን አድርጎ ለንባብ አብቅቷል። ታሪክ ሰጥቶናል። ከዛም ቀጥሎ ወንድማችን ክቡር አቶ እሸተ ደምለው የተከዜ አዳኝ ትውልድ የሚል መጽሐፍ ጽፈው ለንባብ አብቅተዋል። ወንድማችን አቶ አዲስ ማሙ ደግሞ የሟችና የገዳይ ልጆች በአንድ ማህፀን የሚል መጽሐፍ ጽፎ ለንባብ አብቅቷል። አሁን ደግሞ ወንድማችን ልማት ሙሉ ይኸው አንጎትኛ የሚለው መጽሐፍ ለንባብ አብቅቶናል። እግዚአብሔር ይመስገን። አንጎትኛ ማለት ታሪካችን፣ ባህላችን፣ ትውፊታችን የሚቆጥር ነው። ቅድም ዶክተር እንደተናገሩት አንጎትኛ ማንም የሚያውቀው የቃል ኪዳናችን ማሰሪያ ነው። ስለዚህ ይህን የሚያመለክት መጽሐፍ ስለጻፉልን ወንድሞቻችንን እጅግ በጣም እናመሰግናለን፣ እናመሰግናለን። አሁንም ተከታይ ወንድሞቻችን አሉ። አሁን እንደ ጎርፍ እየሄደ ነው። ጥሩ ነው። አዎ፣ ዝምታ በዝቶ ነበር፣ ችግር ነበር። ያላባት አባት ተቀበለኝ በሚል ችግር ነበር። አሁን ግን ራሱን ችሎ ነፃነቱ ካገኘ በኋላ ሁሉም የእያንዳንዱ ኃላፊነት ይመለከተኛል እያለ እየጣረ ነው። እነዚህ ሁሉ ከስራቸው ጋር በማይመች ሰዓት እንቅልፍን አጥተው ነው የጻፉት ይህን ጽሑፍ። ይህን መጽሐፍ ሁሉ የጻፉት ተመችቷቸው አይደለም። ከስራ ጋር እየተጋፈጡ ኃላፊነታቸው ሳይረሱ እየተንቀሳቀሱ ላደረጉት አድራጎት በጣም እጅግ እናመሰግናለን። እንደዚህ ብላችሁ ብዙልን፣ በርክቱልን። አገራችን ነገ ጠዋት ፀሐይ ትሆናለች፣ ነጭ ትሆናለች። ፍርሃት ሳይኖር ወጣት እንደ ልቡ ወጥቶ ገብቶ የሚሰራበት ስራ ይሆናል። አይዛችሁ፣ ሳንጠራጠር ለማንም ተስፋ እንሁን። ጨለማ ሳያልፍ።